በዛሬው ትንተና የንግድ ሎጂስቲክስ ውጤታማ እንዳይሆን ያደረጉት ምክንያቶችና ኢኮኖሚ ላይ የሚያደርሱትን ተጽዕኖ እንዳስሳለን። በኢትዮጵያ በፍጥነት እየጨመረ የመጣው የወጪ ገቢ ንግድ እንቅስቃሴ ተወዳዳሪና ብቃት ያለው የሎጂስቲክስ ስርዓትን አስፈላጊነት ወሳኝ አድርጎታል። አገሪቷ በ1980ዎቹ መጀመሪያ በወጪ ገቢ ንግድ 1.3 ሚሊዮን ሜትሪክ ቶን ጭነት ብቻ ታንቀሳቅስ የነበረ ሲሆን በአሁኑ ሰዓት ግን ጭነቱ ወደ 16 ሚሊዮን ሜትሪክ ቶን ከፍ ብሏል። ይሁን እንጂ ደካማ የሆነው የአገሪቷ የሎጂስቲክስ ስርዓት ይህንን እድገት በብቃት ማስተናገድ አልቻለም። የኢትዮጵያ የሎጂስቲክስ ስርዓት ኋላ ቀር ከመሆኑም ባለፈ የአገሪቷን ኢኮኖሚ እድገት ያላገናዘበና ወደ ኋላ እየጎተተ መሆኑ ይነገራል። ከ2 ዓመት በፊት የዓለም ባንክ ባወጣው ሪፖርት መሰረት ኢትዮጵያ በሎጂስቲክስ ተወዳዳሪነት ደረጃ ከ160 አገራት 126ኛ ደረጃ ላይ ተቀምጣለች። ለዘርፉ አለማደግ የተለያዩ ምክንያቶች የሚነሱ ሲሆን የሚከተሉት አምስት ችግሮች ግን በዋነኝነት ይጠቀሳሉ። በኢትዮጵያ የሎጂስቲክስ ስርዓት ውስጥ የሚስተዋለው ከፍተኛ የመሰረተ ልማት ችግር ዘርፉ ስኬታማ እንዳይሆን ካደረጉት ምክንያቶች ውስጥ በቀዳሚነት ይነሳል። በቂና ጥራቱን የጠበቀ የመኪናና የባቡር መንገድ እንዲሁም የመጋዘንና ደረቅ ወደቦች እጥረት እቃዎችን በፍጥነትና በርካሽ ዋጋ እንዲሁም ደህንነታቸው እንደጠበቀ ለማመላለስ ትልቅ እክል ሆኖ ይታያል። ከማምረቻ ቦታዎች ተነስተው ወደ ወደብ የሚያመሩ መንገዶች ባለ አንድ መስመር፣ በጣም ያረጁና ዝቅተኛ ጥራት ያላቸው ናቸው። አብዛኛዎቹ የጠጠር መንገዶች ሲሆኑ በጎርፍና በተለያዩ ምክንያቶች የተቦረቦሩ ናቸው። ለአብነትም ከጋላፊ እስከ ጅቡቲ ወደብ ያለው 90 ኪሎ ሜትር መንገድ በከፍተኛ ሁኔታ የተቦረቦረ በመሆኑ በአንድ ሰዓት ሊያልቅ ይችል የነበረው መንገድ 8 ሰዓት ይፈጃል። በተጨማሪም መንገዶቹ ባለ አንድ መስመር በመሆናቸው ምክንያት መኪኖች በፍጥነት ተመላልሰው ለመስራት አዳጋች ሆኖባቸዋል። ለዚህም ከናዝሬት እስከ ጅቡቲ ያለውን መንገድ ማንሳት ይቻላል። ይህ መንገድ በቀን ከ1700 እስከ 2000 የጭነት መኪኖችን ያስተናግዳል። ነገር ግን የመንገዱ ባለ አንድ መስመር መሆን የመኪኖቹን ፍጥነት በመቀነስ ከፍተኛ መጠን ያለውን ጭነት ጉዞ የሚያዘገይ ነው። ከመንገዶቹ ጠባብነት በተጨማሪም ብዛት ያላቸው የፍተሻ ጣቢያዎች መኖራቸው የትራፊክ መጨናነቅን በመፍጠር ለመኪኖቹ በፍጥነት አለመጓዝ ሌላኛው ችግር ሆኖ ይቀርባል። በዚህም ምክንያት በሌሎች ሀገራት የጭነት መኪኖች በአማካይ በዓመት 120,000 ኪሎ ሜትር ርቀት ተጉዘው ሲሰሩ በኢትዮጵያ የጭነት መኪኖች ዓመታዊ እንቅስቃሴ ከ60 እስከ 80 ሺህ ኪሎ ሜትር ተገድቦ ይገኛል። ይህም ምርቶች በተገቢው ፍጥነት ወደ ውጭም ሆነ ወደ አገር ውስጥ እንዳይገቡ በማድረግ አገሪቷ የምታገኘው ጥቅም በእጅጉ የሚጎዳና በዓለም አቀፍ ገበያ ውስጥ ያላትን ተወዳዳሪነት የሚቀንስ ነው። ኢትዮጵያ ለገበያ ማረጋጊያ እንዲሁም ለእርዳታ የምታስገባቸው ማዳበሪያ፣ ስኳር፣ ስንዴና ሌሎች ምርቶች በሚፈለገው ጊዜ ለተጠቃሚው ላለመድረሳቸው በተደጋጋሚ የሚነሳው ምክንያት ምርቶቹ ከወደብ በተፈለገው ጊዜ አለመምጣታቸው ነው። አገሪቷ ወደ ውጭ የምትልካቸው ምርቶች በተገቢው ፍጥነት አለመድረሳቸው ዋጋቸው እንዲጨምር ከማድረጉም ባለፈ የሚፈለጉበት ጊዜ የሚያልፍ በመሆኑ የአገሪቷ ተወዳዳሪነት ላይ ተጽዕኖ የሚፈጥር ነው። በተጨማሪም ጥናቶች እንደሚያሳዩት እቃዎችን ለማድረስ የሚፈጀው ጊዜ 10% ሲጨምር የወጪ ንግድ መጠኑን ከ5 እስከ 8% ይቀንሰዋል። የመንገዶቹ ጥራት ማነስ የመኪኖቹን ፍጥነት ከመቀነስ ባለፈ የመኪኖቹን የዕድሜ ዘመን እንደሚያሳጥረው ይታመናል። በአሁኑ ሰዓት በኢትዮጵያ የሎጂስቲክ አገልግሎት የሚሰጡ አብዛኛዎቹ መኪኖች ያረጁ ሲሆን 45% ያህሉ ከ20 ዓመት በላይ ያስቆጠሩ በመሆናቸው የነዳጅ ፍጆታቸውና የጥገና ወጫቸው ከፍተኛ ነው። የባቡር መንገድ እጥረት በመሰረተ ልማት ዘርፍ የሚነሳ ሌላኛው ችግር ነው። አንድ ባቡር 50 የጭነት መኪኖችን የሚሸከሙትን ጭነት በአንዴ ማድረስ የሚችል እንደመሆኑ መጠን በዚህ የትራንስፖርት ዘርፍ ላይ የሚሰራው ስራ የእቃ ፍሰቱን በእጅጉ ሊያፋጥነው ይችላል። ነገር ግን ወደ ጅቡቲ ወደብ ከሚያመራው የባቡር መንገድ ውጪ ኢትዮጵያ ወደ የምትጠቀምባቸው ሌሎች ወደቦች የሚያመራ ምንም አይነት የባቡር መስመር የለም። ይህም መስመር ቢሆን የወደቦችን እንዲሁም የምርት መጫኛና ማውረጃ ስፍራዎችን ርቀት ከግምት ውስጥ አስገብቶ የተሰራ ባለመሆኑ የሚጠበቅበትን ያህል አስተዋጽኦ እያበረከተ አይደለም። በተጨማሪም ባቡሮችም ሆነ የጭነት መኪኖች አበባ፣ ፍራፍሬና አትክልትን የመሳሰሉ ምርቶችን ለማመላለስ የሚያስችሉ የማቀዝቀዣ ቴክኖሎጂ የሌላቸው በመሆኑ ኢትዮጵያ እነዚህንም ምርቶች ለማጓጓዝ ውድና ዕቃ የመጫን አቅሙ ውስን የሆነውን የአየር አገልግሎት እንድትጠቀም አስገድዷታል። በመሰረተ ልማት ዘርፍ የሚነሳው ሌላኛው ዋነኛ ችግር የመጋዘን እጥረት ነው። አገሪቷ ለወጪም ሆነ ገቢ ንግድ በቂና ጥራት ያላቸው መጋዘኖች አለመገንባቷ ለመጋዘን ኪራይ ከፍተኛ ወጪ እያስወጣት ይገኛል። እቃዎችን በፍጥነት ማመላለስ የሚገባቸው የጭነት መኪኖችም በመጋዘን እጥረት ምክንያት እቃዎችን ይዘው ለመቆም ሲገደዱ ይታያል። ምርቶቹ በሚሸጡበት ወቅት በወደቦቹ የቆዩበትና ሌሎች ክፍያዎች ተጨምረው ዋጋ የሚወጣላቸው በመሆኑ ከምርት ዋጋቸው አንጻር በእጅጉ ውድ ሆነው ይቀርባሉ። ይህም ወደ አገር ውስጥ የሚገቡ እቃዎች ለህብረተሰቡ የሚቀርቡበትን ዋጋም ከፍተኛና ከህብረተሰቡን የመግዛት አቅም ጋር የማይመጣጠን ያደርገዋል። ወደ ውጭ የሚላኩ እቃዎችም በተመሳሳይ ዋጋቸው ስለሚጨምር ሌሎች አገራት ለዓለም ገበያ ከሚያቀርቧቸው ምርቶች ጋር የሚኖራቸው ተወዳዳሪነት ዝቅተኛ ይሆናል። ለአብነትም ቪየትናም ወደ ጀርመን የምትልከው ምርት ኢትዮጵያ ወደ አገሪቷ ከምትልከው ምርት በ247% ይቀንሳል።
በተመሳሳይ ባንግላዴሽ ወደ ጀርመን የምትልከው ምርት ኢትዮጵያ ከምትልከው በ72% ይረክሳል። ለኢትዮጵያ ንግድ ሎጂስቲክስ ውጤታማ አለመሆን በሁለተኝነት የሚጠቀሰው የወጪ ገቢ ንግድ ለማካሄድ የሚተገበሩ የወረቀትና አሰራር ሂደቶች የሚወስዱት ረጅም ጊዜ ነው። በአገሪቷ ቀረጥ ለጉምሩክ ለመክፈል፣ የውጭ ምንዛሪን ከባንኮች ለማግኘት እንዲሁም ገቢና ወጪ ዕቃዎችን በሕግ አግባብ አስመርምሮ ከወደቦች ለማስወጣት የሚፈጀው ጊዜ ረጅምና ሂደቱም የተንዛዛ መሆኑ ይነገራል። ላብነትም ከውጭ ምንዛሪ ገንዘብ እጥረት ጋር ተያይዞ በወር ውስጥ ከ12 እስከ 14 ሺህ የሚደርሱ ዕቃ የጫኑ ኮንቴነሮች ሳይራገፉ ይቀመጣሉ። በሶስተኝነት የሚጠቀሰው ችግር በሎጂስቲክስ ዘርፍ የተሰማሩ አካላት ውስጥ የሚታየው የእውቀት፣ ልምድና የገንዘብ አቅም ማነስ ነው። ሌላኛው በዘርፉ የተሰማሩ አካላት ጋር ተያይዞ የሚነሳው ችግር በዕቃ አስመጪና ላኪ አካላት ውስጥ ያለው ቀድመው መስራት የሚገባቸውን ስራዎች በጊዜ የማቀድና የማስፈጸም ችግር ነው። ለምሳሌ በንግድ ሚኒስቴር ጠያቂነት የመንግስት ግዢና ንብረት ማስወገድ አገልግሎት ተገዝቶ በጥር ወር ለዱቄት ፋብሪካዎችና መጋገሪያዎች ሊከፋፈል የነበረው 200 ሺህ ሜትሪክ ቶን የስንዴ ግዢ በተለያዩ የቅድመ ዝግጅት ስራዎች አለመከናወን ምክንያት ለ9 ወራት ታግቷል። ስንዴው ይገዛል ተብሎ በወደብ ከተያዘለት ቦታ ወጪ በተጨማሪ የግዢው መዘግየት በገበያ ውስጥ የስንዴ እጥረት መፈጠሩ ይታወሳል። በተጨማሪም በሰኔ ወር መድረስ የነበረበት የማዳበሪያ ግዢ በመዘግየቱ ምክንያት ለ2 ወራት ሌሎች ምርቶች ቀርተው 1.3 ሚሊዮን ሜትሪክ ቶን ማዳበሪያ ብቻ ሲጓጓዝ እንደነበረ ይታወሳል። በተጨማሪም ከ2006 እስከ 2008 ዓ.ም አጋማሽ ድረስ ከትዕዛዝ ውጪ በ450 ሚሊዮን ብር ወጪ የተገዛ ቅይጥ ማዳበሪያ መስፈርቱን የማያሟላ በመሆኑ ፈላጊ አጥቶ በመጋዘን እንደሚገኝ የኢትዮጵያ የግብርና ስራዎች ኮርፖሬሽን ሪፖርት ያሳያል። የሎጂስቲክስ ስርዓቱ በቴክኖሎጂ በተለይም በኢንፎርሜሽን ቴክኖሎጂ አለመዘመኑ ለሎጂስቲክስ ስርዓቱ መዳከም የሚነሳ ሌላኛው ምክንያት ነው። የሎጂስቲክስ ተወዳዳሪነት አንዱ መመዘኛ የሆነው የመረጃ ትስስር ዕቃዎች ያሉበትን ቦታና ደህንነት በማሳወቅም ሆነ ቀላል የግንኙነት መስመር በመሆን ቀዳሚ ሚና ይጫወታል። የቀረጥ አከፋፈል ስርዓትን ጨምሮ የኢትዮጵያ ሎጂስቲክስ ስርዓት በዚህ ቴክኖሎጂ የታገዘ አለመሆኑ ውጤታማ እንዳይሆን አድርጎታል። ኢትዮጵያ ወደብ አልባ መሆኗና የመሬት አቀማመጧም በተወሰነ መልኩ የሎጂስቲክስ ስርዓቱ ውጤታማ እንዳይሆን ሚና መጫወቱ ይነገራል። አገሪቷ የወጪ ገቢ ንግዷን ለማከናወን በረጅም ርቀት የሚገኙ ወደቦችን ለመጠቀም በመገደዷ ለመጓጓዣ ከፍተኛ ወጪ ታወጣለች። በተጨማሪም ለወደብ ክፍያና ለመጋዘን የሚወጣው ገንዘብ ከፍተኛ ነው። አገሪቷ በቅርቡ ከጎረቤት ሀገራት ጋር በተለያዩ አቅጣጫዎች ወደቦችን በጋራ ለማልማት የደረሰቻቸው ስምምነቶች ይህንን ችግር በተወሰነ መልኩ እንደሚቀርፈው ይታመናል። በተለይም ኢትዮጵያ በስምምነቱ መሰረት በጋራ ወደቦችን ማስተዳደር ስትጀምር የአሰብ ወደብ ለሰሜኑ፣ የላሙ ወደብ ለደቡቡና ማዕከላዊ እንዲሁም የሱዳን ወደብ ለሰሜን ምዕራብ የአገሪቷ ክፍሎች ፈጣን የሎጂስቲክ አገልግሎት እንዲሰጡ የሚያስችሉ ይሆናል። የበርበራም ወደብ ከጅቡቲ ጋር ካለው ተመሳሳይ ርቀት አንጻርም ለአስመጪና ላኪዎች አማራጭ ተወዳዳሪ ወደብ ይሆናል ተብሎ ይጠበቃል። ኢትዮጵያ ወደቦችን በጋራ ማልማት መቻሏ ከሚያስገኝላት ገቢ በተጨማሪም በየጊዜው የሚኖር የቀረጥ ጭማሪን መቆጣጠርን ጨምሮ በተለያዩ ጉዳዮች ዙሪያ የመደራደር አቅም ይሰጣታል። በተጨማሪም አማራጭ ወደብ መኖሩ ውድድሩን የሚፈጥር በመሆኑ የተሻለ የወደብ አገልግሎት እንድታገኝ ያስችላታል። አገሪቷ በጅቡቲ ወደብ ላይ ያላት ከፍተኛ ጥገኝነት የወደብ ክፍያዋንና ሌሎች ተያያዥ የሎጂስቲክ ወጪዎች እንዳስወደደው ይታመናል። ኢትዮጵያ 97.7 የሚጠጋውን የወጪ ገቢ ንግዷን በዚህ ወደብ ነው የምታከናውነው። ቀሪውን 1.85 በበርበራ እንዲሁም 0.41 በሱዳን ወደብ ታከናውናለች። በጥቅሉ የኢትዮጵያ ሎጂስቲክስ የዘርፉ ዋነኛ መመዘኛዎች ከሆኑት የዕቃዎች ፍልሰት ፍጥነትና የዋጋ ርካሽነት አንጻር ሲታይ ተወዳዳሪና ውጤታማ አይደለም። አገሪቷም ኢንቨስተሮችን ለመሳብ በምታደርገው ጥረት ውስጥ የተጓተተ፣ እምነት የማይጣልበትና የዕቃዎች ፍጥነትና ደህንነት መገመት የማያስችል የሎጂስቲክስ ስርዓት መኖሩ ትልቅ እንቅፋት ሆኗል። ኢትዮጵያ እነዚህን ችግሮች ለመቅረፍና የሎጂስቲክስ ስርዓቱን ለማዘመን የመሰረተ ልማት ግንባታ፣ አዳዲስ የወደብ አማራጮችን መጠቀምና ደረቅ ወደቦችን መገንባት ጨምሮ የተለያዩ ስራዎችን እያከናወነች ትገኛለች። ለተወካዮች ምክር ቤት እንዲጸድቅ የቀረበው ብሔራዊ የሎጂስቲክስ ስትራቴጂ ዘርፉን ለማሻሻል አገሪቷ ከወሰደቻቸው ስራዎች በቀዳሚነት የሚጠቀስ ነው። ስትራቴጂው የሎጂስቲክስ ስርዓቱን ቀልጣፋ ማድረግ፣ እንደ DHL ካሉ ዓለም አቀፍ የሎጂስቲክስ ተቋማት ጋር በጋራ የሚሰራበትን ሁኔታ ማመቻቸት፣ በዘርፉ የሚሰሩ ተቋማት በቅንጅት እንዲሰሩ ለማስቻል ያለመ ነው። ይሁን እንጂ ኢትዮጵያ የተቀላጠፈ የሎጂስቲክስ ስርዓት እንዲኖር የሚያስችሉ ፈጣን የምርቶች ፍሰት፣ የመረጃ ትስስርም ሆነ የገንዘብ አቅም መገንባት እስካልቻለች ድረስ ተወዳዳሪና ውጤታማ የሆነ የሎጂስቲክስ ስርዓት መገንባት አዳጋች ይሆንባታል። ከዚህ በኋላ በትዝታ ክፍላችን በዓለም ላይ አንደኛ ውድ የሆነውን ነገር እናያለን።